በታይዋን ደሴት ጉዳይ ውጥረታቸው የተካረረው የአሜሪካና የቻይና መሪዎች የሁለትዮሽ ውይይት ለማድረግ ይችሉ ዘንድ የአሜሪካው ፕሬዚደንት ጥሪ አቅርበዋል። የሁለቱ ሀገራት መሪዎች የአሜሪካው ፕሬዚደንት ጆ ባይደን እና የቻይናው ፕሬዚደንት ሺ ጂንፒንግ ለመነጋገር የቆረጡት ቀን ደግሞ ዛሬ አመሻሹን ነው። የአሜሪካዋ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎዚ ታይዋንን ለመጎብኘት በያዙት እቅድ የሚጸኑ ከሆነ የቻይና ጦር ኃይል ትጥቁን አላስቀመጠም ሲል የቻይና መንግስት አስጠንቅቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዛሬ ላይ የነገሩ እሳት እየተራገበ ሊንቀለቀል ተቃርቧል። የቻይና ጦር ትጥቁን ከደረቱ ሰድሮ ለሽምጥ ግልቢያ እንደተጫነ ፈረስ እየተቁነጠነጠ ነው። የአሜሪካ ባለስልጣናት የናንሲ ፔሎዚን የታይዋን ጉብኝት በተመለከተ ስጋታቸውና ፍርሃታቸው ጥቂት ብቻ እንደሆነ ሲገልጡ፣ ምናልባትም የቻይና ጦር የናንሲ ፔሎዚን አውሮፕላን መጥቶ አደጋ ቢያደርስባቸው የሚመጣው ነገር ግን ብዙ የሚያስጨነቃቸው አይመስሉም። ይሁንና ፔንታጎን አንዳች ነገር ቢከሰት ሲል ለአጻፋ በቀል መሰናዳቱን ይገልጣሉ። የአሜሪካ ባለስልጣናት ለአሶሺየትድ ፕሬስ ሲናገሩ ፔሎዚ በታይዋን የሚያደርጉትን ጉብኝት የማይሰርዙ ከሆነ የአሜሪካ ጦር ኃይል በኢንዶ ፓሲፊክ ቀጠና የተጠናና የተጠናከረ ጥበቃና ከለላውን ያደርጋል ነው ያሉት። የአሜሪካ ባለስልጣናት ወይዘሮ ፔሎዚ በታይዋን ጉብኝት ሲያደርጉ የጦር ጀቶች፣ የጦር መርከቦችና የቅኝት ጀልባዎች በግዙፍ መጠን በስፍራው ያደፍጣሉ ነው ያሉት። እስካሁን እንደዚህ የአሜሪካ ከፍተኛ ባለስልጣናት በሚያደርጉት የውጭ ጉዞ ተጨማሪ ጥበቃና ከለላ ሲሰጣቸው አይታወቅም። ይሁንና ፔሎዚ ከአውሮፓውያኑ 1997 ወዲህ የሚያደርጉት የከፍተኛ የአሜሪካ ባለስልጣናት ጉዞ መሆኑና ቻይናን ያላስደሰተ ከመሆኑም በላይ ሀገሪቱን ለከፋ የበቀል ምላሽ ያሰናዳ ከመሆኑ አንጻር ለፔሎዚ ጥበቃ ያስፈልጋቸዋል ነው የተባለው። ምናልባትም ፔሎዚ በታይዋን ደሴት ጉብኝት ሲያደርጉ ስለሚደረገው ጥበቃና አንዳች ችግር ቢከሰት የአሜሪካ ጦር ስለሚወስደው እርምጃ የተጠየቁት የአሜሪካ ጥምር ኃይል ዋና አዛዥ ጀነራል ማርክ ሚሌይ ትናንት በሰጡት ማብራሪያ በመጀመሪያ ደረጃ የፔሎዚ የታይዋን ጉብኝት ውሳኔ ሙሉ በሙሉ ከመግባባት ላይ አልተደረሰበትም። ይሁንና ግን አሉ ሚሌይ፣ ፔሎዚም ብቻ ሳይሆኑ የትኛውም የሀገራችን ባለስልጣን የጦር ኃይሉን ድጋፍ ከጠየቀ አስፈላጊውን ሁሉ ጥበቃና ከለላ እናደርጋለን። እኔ ያንን አረጋግጥላችኋለሁ ነው ያሉት። ቤጂንግ እስካሁን ህጋዊና ሉዓላዊ ግዛቷ አድርጋ የምታስባትን የታይዋን ደሴት እንደዚህ ራሷን ለመቻልና ጎጆ ለመውጣት ጫንቃ ማሳየት ከጀመረች ወዲህ፣ ወዲያም ከአሜሪካ ጋር እንደ ሉዓላዊ ሀገር በጦር መሳሪያ ግዢና ሽያጭ ውል፣ ወዲህም የአሜሪካ ባለስልጣናት በጉብኝት ሰበብ በደሴቲቱ መዋል ማደርና ገባ ወጣ ማለታቸውን ተከትሎ ቻይና የታይዋንን ደሴት በኃይል ለመጠቅለል ከራሷ ጋር እየመከረች ነው። አሜሪካ ከታይዋን ጋር ህጋዊ አልያም ቀጥተኛ ግንኙነት እንደሌላት ቢነገርም በመከላከያ ዘርፍ ግን ያሻቸውን ያህል መገበያየታቸው ይታወቃል። የአሜሪካ ጦር ኃይል በዚሁ በፔሎዚ የታይዋን ጉብኝት ወቅት ለሚያጋጥም ማንኛውም ክስተት በከፍተኛ ተጠንቀቅ ይቆም ዘንድ ታዟል ነው የተባለው። በባህር፣ በአየር ቢሉ በምድር የራሱን ዝግጅት ማድረግ አለበትም ነው የተባለው። የአሜሪካ ጦር ለማናቸውም አደጋ ፈጣን ምላሽ የሚሰጡ የጦር መርከቦቹን እጅግ ብዙ ቁጥር ያላቸውን ሄሊኮፕተሮች አሳዝሎ በታይዋን የውሃ ወሽመጥ አቅራቢያ ማስደፈጡም ነው የተነገረው። ከካሊፎርኒያ ግዛት የተወከሉት የዴሞክራት ፓርቲዋ ናንሲ ፔሎዚ ወደ ታይዋን ስላቀዱት አዲሱ ጉዟቸው ቁርጥ ያለ ቀን የሚሆን ጊዜ በይፋ አላሳወቁም። ፔሎዚ ታይዋንን ሊጎበኙ ይዘውት የነበረው ቀጠሮ ባለፈው የሚያዝያ ወር እንደነበረ ይታወሳል። ያን ጊዜ ታዲያ ሴትየዋ በኮሮና ቫይረስ መያዛቸው ስለተረጋገጠ የታይዋን ጉብኝታቸውን ወደ ሌላ ጊዜ ማስተላለፋቸውም ይታወቃል። ዋይት ሀውስ ባለፈው ሰኞ በሰጠው ማብራሪያ ስለ ፔሎዚ የታይዋን ጉብኝት የሰጠው ፍንጭ ባይኖርም ፕሬዚደንት ጆ ባይደን ግን ለጋዜጠኞች ሲነግሯቸው የሀገሪቱ ጦር ኃይል ፔሎዚ በዚህ ወቅት የሚያደርጉት የታይዋን ጉዞ ጥሩ ሀሳብም ውሳኔም እንዳልሆነ ነግሮኛል ነው ያሉት። ይኸው የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የታይዋን ጉዞ ጉዳይ ግን ለሁለቱ ሀገራት ፕሬዚደንቶች ውይይት ሰፊ በር የሚከፍት አጋጣሚ ስለመሆኑ ተነግሮለታል። ያ የሚሆን ባይደንና ዢ ዛሬ የሚወያዩ ከሆነ ደግሞ ከ4 ወራት በኋላ ዳግም ለውይይት መገናኘታቸው ነው። ቤጂንግ ገና ከወዲሁ በታይዋን የውሃ ወሽመጥ የጦር መርከቦቿን ማስጠጋቷና የጦር ጀቶቿንም እንዲሁም የሰው አልባ የጦር አውሮፕላኖቿንም በታይዋን የአየር ክልል አቅራቢያ ቅኝት ያደርጉ ዘንድ ማሰማራቷም ይነገራል። በራንድ የዓለም አቀፍ የጸጥታና የመከላከያ ፖሊሲ ጥናት ማዕከል ተባባሪ ዳይሬክተሩ ማርክ ኮዛድ ፔሎዚ በታይዋን ያቀዱት ጉብኝት የቻይናን ጦር ኃይል ክንድ የሚያሰነዝር አደገኛ የጸብ አጫሪነት ግብር ነው ብለውታል። የዋይት ሀውሱ አፈቀላጤ ጆን ኪርቢ ለጋዜጠኞች በሰጡት ሰፊ ማብራሪያ ደግሞ የአሜሪካው ፕሬዚደንት ጆ ባይደን እና የቻይናው ፕሬዚደንት ሺ ጂንፒንግ በሚያደርጉት ውይይት በዋና ትኩረታቸው በታይዋን ውጥረትና በዩክሬን ጉዳይ ይሆናል ነው ያሉት። በአሜሪካው ፕሬዚደንትና በቻይናው አቻቸው ለአምስተኛ ጊዜ የሚደረገው ይኸው ውይይት እንደ አዲስ ከተካረረው የታይዋን ደሴት ውጥረትና የሩሲያ ዩክሬንን መውረር ውጭም በሁለቱ ሀገራት የምጣኔ ሀብት ፉክክር ጉዳይም አጀንዳ አድርገው ይወያያሉ ነው ያሉት። በቻይና ቤጂንግ ትናንት ረፋድ ላይ መግለጫ የሰጡት የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ ዛኦ ሊጂያን ደግሞ ስለ ሁለቱ ሀገራት ፕሬዚደንቶች ውይይት ጉዳይ ተጠይቀው የማውቀውም ይሁን የደረሰኝ መረጃ የለም ነው ያሉት። ከትናንት በስቲያ ማክሰኞ አመሻሽ የአሜሪካ ከፍተኛ ባለስልጣናት ባደረጉት ስብሰባ የቻይናን በደቡብ ቻይና ባህር አካባቢና ባለድርሻ ሀገራት ተጽዕኖ ፈጣሪነት አንስተው ቻይናን ማውገዛቸውን የኢየሩሳሌም ፖስት ዘገባ ያትታል። በቻይና የናንጂንግ ዩኒቨርሲቲ የዓለም አቀፍ ጥናትና ምርምር ኃላፊው ዙ ፌንግ በናንሲ ፔሎዚ የታቀደው የታይዋን ደሴት ጉብኝት ትርጉሙ በእሳት መጫወት ነው ሲሉ ያስጠነቅቃሉ። የአሜሪካና የቻይናን ባለስልጣናት ዙፋን ነቅንቆ ለነፍጥ ያዛዛተው የናንሲ ፔሎዚ የታይዋን ደሴት ጉብኝት እንደተፈራውና በብዙዎች እንደተተነበየው ሁለቱን ሀገራት ያማታ ይሆን ወይስ ፔሎዚ የጉብኝት እቅዳቸውን ይሰርዙ? በጥያቄ ያለ ጉዳይ ነው። የሁለቱ ሀገራት መሪዎች ውይይትስ የሚያመጣው ለውጥና ጠብ የሚያደርገው ፍሬ ይኖር ይሆን? ሁሉም ጥያቄ ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ሳውዝ ቻይና ሞርኒንግ ፖስትና ፋርስ ኒውስ ኤጀንሲን ተጠቅመናል።